ሰላም፣ ዛሬ ማቀርብላችሁ Outsider የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ይህ ታሪክ የተፈጠረው ጃፓን ውስጥ በ1954 ነው። ኒክ የተባለ የአሜሪካ ወታደር በዚህ እስር ቤት ውስጥ ከታሰረ ቆይቷል። በዚህ ቀን ሽንት ቤቱን እያጸዳ ይገኛል። ለዓመታት በዚህ እስር ቤት ውስጥ ማሳለፉ ተስፋ አስቆርጦታል። በዚህ ሰዓት አምስት ግዙፍ የሆኑና ሰውነታቸው በአስፈሪ ንቅሳት የተሞሉ እስረኞች ከሻወር ቤት ውስጥ ይወጣሉ። ንቅሳታቸው የጃፓን አደገኛ የያኩዛ አባሎች የሚነቀሱት ንቅሳት ነው። ኒክ እነዚህ ሰዎች ዞር ሲሉለት ወደ ውስጥ ተመለከተ። በመታጠቢያው ውስጥ የተመለከተው ነገር ግን በጣም አስደነገጠው። እስረኞቹ አንድን ወጣት ግድግዳ ላይ አንጠልጥለውት ነበር የወጡት። በፍጥነት ሰውየውን በእጁ ከፍ አድርጎ በጩኸት እርዳታ መጣራት ጀመረ። ብዙም ሳይቆይ ብዛት ያላቸው የእስር ቤት ጠባቂዎች ተንጋግተው በመግባት ኒክና ተጎጂውን እየጎተቷቸው በመውጣት አንድ ክፍል ውስጥ ከተው ደበደቧቸው። ተንጠልጥሎ የተገኘው እስረኛ ኪስ ውስጥ ስለተገኘው ደብዳቤ የሚያውቀው እንዲናዘዝ አፋጠጡት። ኒክ ስለምን እንደሚያወሩ አልገባውም። እነሱም በደም ፍላት ብዙ ደበደቧቸው። ወደ ጨለማ ክፍል ውስጥም ወረወሯቸው። እንደ አጋጣሚ ሆኖ አንድ ክፍል ውስጥ ነበር ሁለቱም የታሰሩት። ለመጀመሪያ ጊዜ ይህ ሰው ራሱን አስተዋወቀ። ኪዮሺ ይባላል። በጃፓን ውስጥ የተፈራውና ትልቅ ተከታይ ያላቸው ሺራማትሱ የተባሉ ጋንግስተሮች አባል ነው። ኪዮሺ ከእስር ቤቱ ለማምለጥ አቅዷል። ይህንንም ሊያደርግ ያሰበው ራሱን በስለት ቀዶ ወደ ሆስፒታሉ እንዲወሰድ በማድረግ ነበር። ሆኖም የኒክ እርዳታ ስለሚያስፈልገው እንዲያመልጥ ከረዳው በሺራማትሱ ቡድን ትልቅ ቦታ እንደሚኖረውና እንደሚጠበቅ ቃል ገባለት። እሱም ተስማምቶ እቅዱን በሚገባ አዳመጠ። የመጀመሪያው እቅድ ራሱን የሚቆርጥበትን ስለት ፈልጎ ማግኘት ነው። በሚቀጥለው ቀን ጠዋት ኒክና የተወሰኑ እስረኞች የቀን ስራ የሚሰሩበት ቦታ ላይ እየሰሩ አነስ ያለች ጠፍጣፋ አለት አገኘ። ማንም ሳያየው በጥንቃቄ ወደ ኪሱ በመክተት ወደ ክፍሉ ተመለሰ። ቀጥሎ ይችን አለት በሚገባ ከሳላት በኋላ ለኪሮሺ ሰጠው። ኪሮሺም እንዳይሞት የቻለውን ያህል መሞከር እንዳለበትና በፍጥነት ጠባቂዎቹን መጣራት እንዳለበት አሳስቦት ያለምንም ማመንታት በስለቱ ሆዱን ቀደደው። ብዙ ደም እየፈሰሰው ነው። ወዲያው ራሱን ሳተ። ኒክም ሆዱን በጨርቅ ለመድፈን እየሞከረ በጩኸት የድረሱልኝ ጩኸት አሰማ። እንዳቀዱትም ጋርዶቹ ኪሮሺን ተሸክመው ወደ ሆስፒታል ወሰዱት። ሺራማትሱ የተባለው የኪሮሺ ቡድን ማምለጫውን በሚገባ አዘጋጅቶለት ነበር። ኒክ አሁን ባለውለታቸው ስለሆነ ባልተጠበቀ መልኩ የእስር ሰዓቱን አሳጥረውለት በቀናት ውስጥ እንዲፈታ አደረጉት። ከእስር ቤቱ ሲወጣ ኒክ ሌላ ሰው ሆኖ ነበር የወጣው። ለዓመታት እዚህ እስር ቤት ውስጥ ማሳለፉ ቀይሮታል። ውጪም ላይ አንድ መኪና ተዘጋጅቶለት ነበር። ወደ ውስጥ እንደገባ ሹፌሩ በጸጥታ መንዳት ጀመረ። ቀጥታ ወደ ጋንግስተሮቹ ግዛት ነበር የወሰዱት። እንደደረሰም በመሪዎቹ አቀባበል ተደረገለት። ኪዮሺን እንዲያመልጥ በማገዙ እንደ ራሳቸው አባል ተቀብለውታል። ከመሃላቸውም አንዱ የመጀመሪያውን assignment ኡን ሰጠው። ከአንድ አሜሪካዊ ነጋዴ ጋር እንዲደራደር ነበር የፈለጉት። እሱም ትዕዛዙን ተቀብሏል። ያን ቀን ምሽት ለሚፈልጉት ነገሮች በሙሉ እንዲሆነው ብዛት ያለው ብር ሰጡት። እሱም ከተማዋን መጎብኘት ጀመረ። ዞሮ ዞሮ በመጨረሻ አንድ ሆቴል ውስጥ ገባ። ከቆይታ በኋላ አይኑ አንድ ሴት ላይ አረፈ። በውበቷ ተማርኮ የተወሰነ ካጫወታት በኋላ ጠቀም ያለ tip ሰጥቷት ከሆቴሉ ወጣ። በሚቀጥለው ቀን ኪዮሺ ወደ አንድ ፋብሪካ ይዞት አመራ። የዚህ ፋብሪካ ባለቤት አንቶኒ የተባለ አሜሪካዊ ሲሆን ኒክ እንዳገኘው ተሳዳቢና ለጃፓን ባህል ምንም ክብር የሌለው ሰው እንደሆነ ካነጋገሩ ተረዳ። አንቶኒ የያኩዛ ቡድኑ የሰጠውን proposal እንደማይቀበለውና ከሌላ ቡድን ጋር እየሰራ ስለሆነ እንደፈለገ ውሉን መቀየር እንደማይችሉ አስረግጦ ገለጸለት። በተጨማሪም ኒክን አመናጭቆት ካጠገቡ እንዲጠፋ ነገረው። ኒክ በትዕግስት ዝም ብሎ የተወሰነ ከተመለከተው በኋላ በንግግር እንደማይፈታ ሲገባው በፍጥነት ጠረጴዛ ላይ ያለውን typewriter አንስቶ ጭንቅል ጭንቅላቱን ይለው ጀመር። መልእክቱን ግልጽ ካደረገለት በኋላ ጥሎት ወጣ። አንቶኒ ራሱን ካወቀ በኋላ ወዲያው ነበር በ proposal ኡ የተስማማው። ኒክ ተልእኮውን በሚገባ እንዳሳካ ሲያረጋግጡ የያኩዛው ቡድን ምሽት ላይ ለኒክ ትልቅ ዝግጅት አዘጋጁለት። ጊዜውን በጨዋታ እያሳለፉ እያለ ድንገት ሲዙ የተባለው የጋንግስተር ቡድን ወደ መጠጥ ቤቱ ገባ። በዚህም ሳያበቁ ወደ እነሱ ቀርበው ኒክን ይዘልፉት ጀመር። እሱም ዝም ብሎ አልተቀመጠም። ጠርሙስ አንስቶ ሰውየው ፊት ላይ በተነው። ቤቱ በዛ ቅጽበት ጸጥ አለ። ሽጉጦች ተቀባበሉ። ሆኖም የሲዞ አባሎች በቁጥር ስለሚያንሱ ምንም ሳያደርጉ ቤቱን ለቀው ወጡ። የኒክ ቁርጠኝነትና ፍርሃት አልባነት መሪዎቹን አስደስቷል። በይበልጥ በሌሎቹ አባሎች አስከብሮታል። እንደ ሽልማት ትልቅና ውድ አፓርታማ በስጦታ መልክ ተሰጠው። አሁን ሙሉ ለሙሉ የያኩዛ ቡድን አባል ነው። ከተወሰኑ ቀናት በኋላ ኪዮሺ ለኒክ ሌላ assignment ሰጠው።
Assignment ኡ መክፈል የነበረበትን ብር አልከፍልም ብሎ ያደመ አንድ የመሸታ ቤት ባለቤት ጋር ነው። ይህ ሰው በያኩዛው ግዛት ውስጥ በመሆኑ አስገድዶ እንዲያስከፍለው አዘዙት። ምንም ቢያዋሩት ግን ሀሳቡን ሊቀይር አልቻለም። ኒክ ትዕግስቱ ሲያልቅ በቦክስ አንገቱን ብሎ ከጣለው በኋላ ኪዮሺ ደግሞ ቢላ አንስቶ ገላገለው። ያን ቀን ምሽት ኪዮሺ ወደ ራሳቸው night club ወሰደው። VIP ላይ እየተዝናኑ ባለበት ሰዓት ከርቀት ቀደም ሲል በመልኳ ተማርኮባት የነበረችዋን ሴት ተመለከተ። በዳንሷ ቦታውን ተቆጣጥረዋለች። በብዙ ወንዶች ተከባለች። በዚህም ሰዓት ኪሮሺ እጇን ይዞ እየጎተተ ከዳንሱ መሃል ይዟት በመውጣት ለረጅም ሰዓት ተቆጣት። ኒክንም ጠርቶ ስሟን ካስተዋወቀው በኋላ ወደ ቤቷ እንዲሸኛት አዘዘው። ልጅቷ ሚዩ ትባላለች። የኪሮሺ ታናሽ እህት ነች። ኒክ ወደ ቤቷ በሰላም ካደረሳት በኋላ ሚዩ ጨዋታ ጀመረች። ከዛም አልፋ ወደ ውስጥ እንዲገባ ጋበዘችው። እሱም ትንሽ ካመነታ በኋላ ተስማምቶ ወደ ውስጥ ገባ። በክፍሏ ውስጥ እያወሩ ባሉበት ሰዓት የያኩዛ ንቅሳት እንደተነቀሰች ተመለከተ። በሚቀጥለው ቀን ኪሮሺ ሌላ assignment አዘጋጅቶለት ነበር። እሱም ከአንድ የአሜሪካ ወታደር መሳሪያዎችን መግዛት ነበረበት። ሆኖም ይህንን ግዢ ሲፈጽም ለማንም የቡድኑ አባል ትንፍሽ ማለት እንደሌለበት አሳሰበው። ይህም ማለት ብቻውን ነው ወደዚህ ቦታ የሚሄደው። ኒክ ወደ ቦታው እንደደረሰ የሻጩን አስክሬን መሬት ላይ ወድቆ ተመለከተ። ብዙም ሳይቆይ ተቀናቃኞቻቸው በቦታው ተገኙ። ሀሳባቸው ልውውጡን እንዲከሽፍና ገንዘቡን ለመውሰድ ነበር። ሆኖም ኒክ ሞኝ አልነበረም። ወደዚህ ከመምጣቱ በፊት መኪና ውስጥ በሚገባ ደብቆታል። ለዚህም ፈልገው ማግኘት ባለመቻላቸው ተበሳጭተው በጉልበት ብሩን እንዲያስረክብ ማስጨነቅ ጀመሩ። ከመሃላቸው አንዱ እንዲንበረከክ አዘዘው። ኒክ ያሉትን እያደረገ ነበር። እየባሰባቸው ሲመጣ ግን ተስፈንጥሮ በገዛ ሽጉጣቸው ብዙዎቹን አስወገደ። የቀሩትን ደግሞ ተማርከው ከቦታው ሸሹ። ይህ ክስተት ወደ መሪዎቹ ጆሮ መድረሱ አልቀረም። ለዚህም መፍትሄ ለማግኘት በጠረጴዛ ዙሪያ ተሰብስበው ለማውራት ወሰኑ። ኒክና ኪዮሺም ተገኝተዋል። ዋና መሪያቸው የተፈጠረውን እንዲያስረዱት ጠየቃቸው። ምክንያቱም በሚስጥር የተያዘ መረጃ ነበር። የሲዩ ቡድን ይህንን መረጃ ያገኘው የዚህ ቡድን አባል ሹክ ብሏቸው መሆን እንዳለበት ደምድመዋል። ኪዮሺ ኒክን ደግፎ ተከራከረ። ምክንያቱም ብሩን አትርፎ ይዞት ተመልሷል። ሆኖም ዋና መሪያቸው ኒክ ነገሩን አባብሶት ሁለት የሲዩ አባሎችን መግደሉ ወደ አላስፈላጊ ጦርነት እንደሚከታቸው ገለጸላት። ይህንንም ለማስቀረት መሪው ለሲዩ መሪዎች በባህላቸው መሰረት ስጦታ በመላክ ቅራኔውን ለመፍታት ወሰነ። በባህላቸው መሰረት ስጦታው የገዳዩን ወይም የጥፋተኛውን ጣት ቆርጦ መላክ ነበር። ኪዮሺ ኒክን የላከው እሱ ስለሆነ የእሱ ጥፋት እንደሆነ በመናገር በኒክ ፋንታ የእሱን ጣት እንዲቆርጡት ጠየቀ። መሪውም ከሁለቱም ግማሽ ግማሽ ጣት እንዲቆረጥ በመወሰን ተቆርጦ ተላከላቸው። ከቆይታ በኋላ መሪው ኒክን ወደ ሆነ ቦታ እየወሰደው ስለ ጭንቀቱ አስረዳው። በቡድናቸው ውስጥ ለሲዩ ቡድን መረጃ የሚያቀብል ሰላይ እንዳለ እርግጠኛ እንደሆነ እያዋየው ቦታው ላይ ደረሱ። በቦታው ሙሉ የቡድኑ አባል ተሰብስበው ተቀበሉት። ወደዚህ የመጡት ኒክን ሙሉ ለሙሉ የያኩዛ አባል አድርገው በባህላቸው መሰረት አቀባበል ለማድረግ ነበር። የቤተሰቡ ታማኝ አባል ተደርጎ ተሾመ። ምሽቱንም በፈንጠዝያ አሳለፉ። በጨዋታው መሃል ኒክ ኪዮሺን ለብቻው ሊያዋራው ወደ ውጭ ይዞት በመውጣት ከእህቱ ሚዩ ጋር እየተቀራረቡና እየተዋደዱ መምጣታቸውን አስረዳው። ኪዮሺ እንደ ወንድምነቱ በመጀመሪያ አልተዋጠለትም ነበር። ሆኖም ኒክ ከልቡ እንደሆነና ሌላ ተንኮል አስቦ እንዳልሆነ ካነጋገሩ ሲረዳ ፍቃዱን ሰጠው። ጨምሮም ጓደኝነታቸው አሁን ወደ ቤተሰብነት መቀየሩን ነግሮትና እንኳን ደስ አለህ ብሎት ወደ ውስጥ ተመለሰ። በነጋታው ኒክ የያኩዛ ንቅሳት በጀርባው ላይ ተነቀሰ። ሚዩ አጠገቡ ተቀምጣ ስለ ንቅሳቱ ትርጉም እያስተማረችው ነው። አሁን ኒክ ሙሉ ለሙሉ የያኩዛ እንደ ማንነቱ ተቀብሏል። ከሚዩ ጋርም ቤተሰብ ለመመስረት ወስኗል። ኒክ በያኩዛ ውስጥ ያለው ተቀባይነት እየጨመረና እየተከበረ ሲሄድ፣ ጠላቶቹ ግን ያደረገውን አልረሱም። አንድ ቀን ከሚዩ ጋር በባስ ውስጥ እየሄደ የሆነ የሚያውቀው ፊት የተመለከተ መሰለው። ሰውየው የሲዙ አባል ነበር። ሚዩ ላይ ምንም ጉዳት እንዳያደርስ ነበር ትልቁ ጭንቀቱ። በተመሳሳይ ሰዓት የሲዙ መሪዎች ደግሞ ወደ ያኩዛ ግዛት በመግባት አዲስ የ business proposal ለማቅረብ ተገኝተዋል። የያኩዛው መሪ በጣም ተናዷል። በእድሜ ተለቅ ያሉት መሪዎች ቀርተው ወጣቶቹን በምትካቸው መላካቸው እንደ ንቀት ነበር የተመለከተው። ሆኖም ሂሮቺ የተባለው የያኩዛው አባል proposal ኡን እንዲቀበል ሀሳቡን ሰጠ። ይህ ደግሞ ጭራሽ መሪውን አናደደው። ለዚህም ውሉን አልቀበልም ብሎ አሰናበታቸው። ምሽት ላይ ወጣቶቹ ተሰብስበው እየጠጡ ሂሮቺ የተባለው አባል መሪው ምክሩን ከምንም ባለመቁጠሩ በጣም እንደተናደደ ነገራቸው። ኪዮቺ መናደዱን ሲረዳ ለማረጋጋት ሞከረ፣ ነገር ግን አልቻለም። ንዴቱን ኒክ ላይ ተወጥቶበትና ሰድቦት ቤቱን ለቆ ወጣ። ያን ቀን ምሽት ቀጥታ ወደ ሚዩ ነበር የሄደው። ሚዩ የበፊት ፍቅረኛው ነበረች። ወደ ነበሩበት ፍቅር እንዲመለሱ እንድትፈቅድለት ተለማመጣት። ሆኖም ሚዩ በፍጹም አለች። መቼም ሀሳቧን እንደማትቀይርም አረጋገጠችለት። ኪዮቺ ግን ተስፋ አልቆረጠም።
በሰላም እምቢ ስትለው በጥፊ መቷት ሊያስገድዳት ሞከረ። እሷም እንደምንም ብላ ከእጁ አመለጠች። በሚቀጥለው ቀን ሁለቱም የጋንግስተር ቡድኖች የጃፓን ካራቴ ትርኢት ላይ ተገኙ። የሲዙ ቡድን መሪ አንድ ፕሮፖዛል አቀረበ። ይህ ፕሮፖዛል ግን እንደ ቀድሞ የንግድ አልነበረም። የያኩዛው መሪ ከስልጣኑ እንዲወርድና ቡድናቸውን ሙሉ ለሙሉ በእነሱ ስር እንዲሆን ነበር ሀሳባቸው። የያኩዛው መሪ በጥያቄያቸው በጣም ተቆጣ። ሙሉ ለሙሉ እንደ ስድብ ነበር የቆጠረው። በመጨረሻም ከዚህ በኋላ ሰላም የሚባል ነገር በመሃላቸው እንደማይኖር በመዛት ተነስቶ ሄደ። ምሽት ላይ ኒክ ወደ ቤቱ እየተመለሰ ያልጠበቀው ሰው ተገናኘ። ይህ ሰው የአሜሪካ ወታደር ነው። ፖሊ ይባላል። ከኒክ ጋር ለረጅም ጊዜያት ብዙ ዘመቻዎችን አብረው ዘምተዋል። መጀመሪያ በጥሩ ስሜት እያወሩ ቢሆንም ከቆይታ በኋላ ፖሊ ኒክን ራሱን እንደሞተ አሳምኖ ከካምፕ እንዳመለጠ እንደሚያውቅ ሲነግረው መጣላት ጀመሩ። ጨምሮም ለጀነራላቸው መገኛው እንደሚነግረው ዛተበት። ኒክ ወዲያው ጸቡ እንደማያዋጣው አወቀ። ራሱን አረጋግቶ ወደ ቤቱ ከጋበዘው በኋላ መጠጥ ጋብዞት እንዲዘናጋ አደረገው። ቀጥሎም በወሬ ጠምዶት ባላሰበው ሰዓት በጩቤ በተቀመጠበት ገደለው። አስክሬኑን እንዳይገኝ አድርጎ ካሸሸው በኋላ መጀመሪያ ወደ ሚዩ ነበር ያመራው። እንዳገኛት ፊቷ ላይ ሰንበር ተመለከተ። ንዴቱ ከቁጥጥር በላይ ሆነ። ማንነቱን ብቻ እንዲነግራት ቢጠይቃትም ፈቃደኛ አልነበረችም። ይልቁንም ነፍሰ ጡር እንደሆነችና ሀገር ለቀው ካልወጡ በሰላም ቤተሰብ መመስረት እንደማይችሉ፣ ለዚህም በፍጥነት መጥፋት እንዳለባቸው ጠየቀችው። ኒክም ከራሱ ጋር እየተጋጨ ወደ ውጭ ወጣ። መጀመሪያ ኪዮሺ ጋር ነበር የሄደው። እንዳገኘው ስለ ሁኔታው አስረድቶት የሚዩን ደህንነት ለመጠበቅ ምንም ነገር እንደሚያደርግና ቡድኑን ለመልቀቅ እንዳሰበ ገለጸለት። ኪሮሺ በሰማው ዜና አልተበሳጨም። እንደውም ወደ ውስጥ ጋብዞት ከመኝታ ቤቱ ሁለት የባህል ሻሞላ አወጣ። እህቱን አሳልፎ ለሱ እንደሰጣትና እንደሚተማመንበት ከገለጸለት በኋላ አንዱን ሻሞላ መርጦ ወሰደ። በተመሳሳይ ሰዓት በሴዙ ግዛት ውስጥ ኢሮቺ ከመሪው ጋር እያወራ እንመለከታለን። እስካሁን ለዚህ ቡድን ወሬና መረጃዎችን እያቀበለ ይሰልል የነበረው እሱ ነው። አሁንም ድክመታቸውንና እንዴት አድርጎ ከውስጥ እንደሚያፈርሳቸው ከዚህ መሪ ጋር እያሴረ ነው። በሚቀጥለው ቀን የያኩዛው መሪ ወደ አንድ ልብስ ማሰፊያ ቤት ተገኘ። ኒክ የሆነ ነገር ቀፎታል። አልዋጥልህ ሲለው መሪያቸው ልብስ ሊቀይር ወደ ገባበት ክፍል አመራ። በዛም ሰዓት ልብስ ሰፊው አንቆ ሊገለው ሲታገለው እጅ ከፍንጅ ያዘው። መሪውን ካዳነው በኋላ ለማውጣጣት እየሞከረ ኪዮሺ ደግሞ ትዕግስት በማጣቱ ጊዜ ሳይሰጠው ተኩሶ ገደለው። ከልብስ ቤቱ እንደወጡ ግን በሲዙ ቡድን አባላት እንደተከበቡ ተገነዘቡ። ከፍተኛ ጦርነት ተከፈተ። አባላቱ ኢላማቸው ኪዮሺ ይመስላል። ደጋግመው ወደሱ ነበር የተኮሱት። ሚክ በመኪና ይዟቸው ቢሸሽም ኪዮሺን ግን በመጥፎ ሁኔታ አግኝተውታል። ብዙም ሳይቆይ ህይወቱ አለፈ። መሪው እሳት ለብሶና እሳት ጎርሶ የቀሩትን አባላት በሙሉ በአስቸኳይ ሰበሰበ። በመሃላቸው ያለውን ከሃዲ ማንነት እንዲመረምሩና የሴዙ ቡድን ላይም ከባድ ጦርነት እንዲከፍቱ አዘዘ። ኒክ ወደ ቤቱ ተመልሶ አሳዛኙን ዜና ለሚዩ አረዳት። በጩኸት አቀለጠችው። ምሽቱን በሙሉ ስታለቅስ አደረች። በነጋታው ኒክና አባላቱ የሴዙን ቡድን የሚያጠቁበትን ስትራቴጂ በማውጣት ተጠምደው ዋሉ። በእቅዳቸው መሰረት ያለምንም ርኅራኄ ብዙ አባላትን ባልጠበቁት ቦታ እያገኙ ጨፈጨፏቸው። በመጨረሻም ከፍተኛ ስልጣን ያለውን አለቃቸውን አግኝተው ሲገለው የድል አድራጊነት ስሜት ተሰማቸው። ነገር ግን ብዙ ሳይቆይ አንድ ሕፃን ልጅ ከሴዙ ቡድን መልእክት ይዞላቸው መጣ። መልእክቱም የፍልሚያ ጥሪ ነበር። ሆኖም በዚህ ፍልሚያ ሁለቱም ቡድኖች ምንም መሳሪያ ሳይይዙ ነበር መገኘት ያለባቸው። እነሱም ተስማምተው ወደ ቀጠሮ ቦታ አመሩ።
何しとるんや。
ብዙ ሳይቆይ የሲዙ ቡድን በተረጋጋ ስሜት ተገኘ። ኢሮቺ ከነሱ ጋር ነበር የመጣው። የያኩዛው መሪ በጣም ደንግጧል። ብዙ የሚጠረጥረው ሰው ቢኖርም ኢሮቺ ይሆናል ብሎ ግን አላሰበም። ቢሆንም ግን ሊተወው አልፈቀደም። ወደ እሱ ቀርቦ ተመልሶ ወደ እነሱ ከመጣ እጁን ዘርግቶ እንደሚቀበለውና ይቅር እንደሚለው ቃል ገባለት። ኢሮቺ ግን አንዴ ልቡ ሸፍቷል። ያለምንም ማንገራገር ጩቤ አውጥቶ ጀርባውን ወጋው። አባላቱም ምንም ማድረግ አልቻሉም። ምክንያቱም የሴዙ አባሎች በሙሉ መሳሪያ ይዘው ነበር የተገኙት። ኢሮቺ ተጨማሪ ፍላጎት ነበረው። ኒክ ሚዩን ጥሏት የሚጠፋ ከሆነ እንደሚምረው ገለጸለት። ኒክም እንደማያደርገው አይኑን እያየ ከነገረው በኋላ ለማጥቃት ሞከረ። ነገር ግን ከርቀት ተዘጋጅቶ እየጠበቀ የነበረ sniper እግሩን መትቶ አስቆመው። በተመሳሳይ ሰዓት የያኩዛ ቢሮአቸውና መሰብሰቢያቸውን በሙሉ በፖሊስ እገዛ እንዲቃጠል አድርገዋል። ሀያል የነበረው የያኩዛ ቡድን ድራሹ ጠፍቷል። ያን ቀን ምሽት ኒክ እንደምንም ከእጃቸው አምልጦ ወደ ሚዩ ሄደ። ከቤቱ አስወጥቶ ድብቅ የሆነ ቦታ ከሸሸጋት በኋላ ለበቀል ወንድሟን የሰጠውን ሻሞላ በመያዝ ቀጥ ብሎ ወደ ሴዙ ዋና መሰብሰቢያ ሄደ። እነሱም ተረባረቡበት። ኒክ ወደዚህ የመጣው በባህሉ መሰረት ሚስቱን ስለተመኛት የሻሞላ አንድ ለአንድ ፍልሚያ ለማድረግ እንደሆነ አስረዳቸው። ኢሮቺን በንቀት ወደ እሱ ቀርቦ ጃፓናዊ ባለመሆኑ ይህንን የመጠየቅ መብት እንደሌለው አሳወቀው። ኒክ በዚህ ሰዓት ባልተጠበቀ ፍጥነት በሻሞላው ቆርጦ ጣለው። መሪያቸውም ሌሎቹን ጥቃት እንዳይሰነዝሩበት አገዳቸው። ቀጥሎም የመጣው ለዚህ ብቻ ከሆነ እንዲወጣና ተመልሶ ዝር እንዳይል አስጠንቅቆት በሰላም እንዲሄድ ፈቀደለት።
ኒክም ምንም ሳይል በጸጥታ ወደ ሚዩ ተመለሰ። የደበቃት ቤት ውስጥ ከግድያው የተረፉት የያኩዛ አባሎች እየጠበቋት ደረሰ። ለረጅም ሰዓት ተቃቀፉ። በፊልሙ መጨረሻ የተረፉት የያኩዛ አባሎች ኒክን አዲሱ መሪያቸው አድርገው ያኩዛን እንደ አዲስ ሲያቋቁሙ እናያለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።